ትልቅ ወንዝ ስለሆነ በካብ የሰራ ነው ለዚህ ነው። እና በዚህ በኩል አሁን መሀል ያለው ይሄ ክፍት መሀል አለው፣ የሚመጣው ባሩ ውሃ እዚች ጋር በዚህ ያለው side እና በዚህ ያለው side እንዳይጎዳ በመሀሉ ብቻ ውሃ ዝም ብሎ በመሀሉ ብቻ እንዲወጣ ነው ይሄ ክፍት የተሰራው። እነኚህ ጎን ጎን የተሰራው ደግሞ በሁለቱ side የተሰራው እዚህ ያለው በዚህ በኩል በታች ያለው መሬት ወይም ድንጋይ አሁን የተሰራው ጋር እንዳያፈርስ ወይም አንድ ነገር እንዳያደርግ እንዳይጎዳም ነው። እና ይሄንን አሁን እዚህ ያለው ድንጋይ ደግሞ ከዚህ የሚወጣው power መጥቶ እዛ ላይ ያርፋል፣ ድንጋዩ ላይ ያርፋል። እዚህ ያለው እንዳይቦረብር ነው የሚያደርገው። ይሄ ያለው ደግሞ እዚች ጋር ያለው ደግሞ እዚህ ያለ እነኚህ እዚህ የተሰራው እነኚህ እንዳይጎዱ ነው። አሁን እዚህ ያለው ደግሞ ምንም የሚነካው ነገር የለም።
በኮንሶ ባህላዊ እርከን ነው ሰራ ነው። ያው እርከኑ የሚሰራው በአፈርና በድንጋይ ብቻ ነው የሰራ ነው። እና ከዚህ ስር እነኚህ መሰረት ድንጋዮች ነው የሚባሉት። መሰረት ድንጋይ ናቸው እነኚህ ስር ስር ያሉት። ልክ ያው ህንፃ ሲሰራ መሰረት እንደምጣለው መሰረት ከመሰረቱ ነው የሚጀመረው። ነው። እንደዚህ ካስቀመጥን በኋላ ምንም የትም አይሄድም፣ የትም አይንቀሳቀስም። እና መሰረቱ ደግሞ በደንብ ከተጣለለት ላይ ላይ የሚቀመጠው ራሱ እንደዚሁ በአግድም ሲቀመጥ የትም አይፈርስም፣ እድሜው ይኖራል ማለት ነው።